አሁን ለምሳሌ አንድ ሰው trauma ውን heal ለማድረግ ምንድን ነው ማድረግ ያለበት? አሁን therapist ጋር ነው መሄድ ያለበት? በራሱ ነው ይሄንን process የሚሄደው ወይስ መጸለይ ነው ያለበት? ብዙ misconception ኖች አሉ አይደል? አንዳንድ ሰው እኔ ጸልዬበታለሁ ጌታ ይፈውሰኛልም ይላል። ጌታ ይፈውሳል፣ ግን አንዳንድ ጊዜ የ medication የሚፈልጉ ጉዳዮች ሊኖሩ ይችላሉ። Counseling ም follow up የሚፈልግ ነገር ሊኖር ይችላል። Trauma እንዴት ነው heal የሚያደርገው? በምን አይነት process ውስጥ ነው heal የሚያደርገው?
I think ሁሉም መንገዶች አስፈላጊ ናቸው ብዬ አስባለሁ። አንድ የሚባል መንገድ አለ ብዬ አላስብም። ሁሉም ተያይዘው ለ healing ይሰራሉ ብዬ ነው የማስበው። ለምሳሌ ጸሎትም ይረዳል፣ መጽሐፍ ቅዱስ ማንበብም ይረዳል። Church ውስጥ ያለ የቤተ ክርስቲያን ሽማግሌዎች፣ መሪዎች ጸሎትም ይረዳል። ብቻ እግዚአብሔር ይፈውሳል። ደግሞ እውነት ነው፣ መጽሐፍ ቅዱስም ብዙ ቦታ ላይ ይናገራል። እግዚአብሔር ልባቸው የተሰበረውን እንደሚጠግን ይናገራል። ኢሳያስ 61 ላይ ስንመለከት የመሲሁ አንዱ አገልግሎት ልባቸው የተሰበረውን መጠገን ነው እና ልባቸውን የተሰበረው ሲል እኮ ስለ ውስጣዊ ቁስል ነው እያወራ ያለው። ስለዚህ እውነት ነው፣ እግዚአብሔር ያንን ያደርግ ዘንድ ይችላል። ከዛ ግን trauma እንዴት ይድናል የሚለውን የምንመልሰው trauma ን ራሱ እንዴት ነው የምንመለከተው በሚለው የሚወሰን ይመስለኛል። አሁን trauma ን እንደ አእምሮ ህመም ወይንም እንደ ልብ ቁስል መመልከት ከቻልን ፈውሱስ ምን ይመስላል የሚለውን ለማወቅ አንቸገርም። ለምሳሌ ጨጓራ ምንድን ነው፣ የጨጓራ ህመም ምንድን ነው የሚለው ላይ ብዙ የተለያየ መልስ አንሰጥም፣ ብዙም አንጨቃጨቅም። በቃ በእግዚአብሔር በጸሎት ይፈውሳል። እንደገና ደግሞ ሐኪም ቤት መሄድ፣ ምክንያቱም ህመም እንደሆነ ስለተረዳን ማለት ነው። ትልቁ ችግር የስነ ልቦናና የስነ አእምሮ ጉዳይን እንደ ህመም ገና recognize አላደረግነውም። በተለይ Christian community ላይ ያለው አንዳንድ challenge ብዬ የማስበው ነገር እንደ ህመም አለመመልከት፣ ከርኩስ መንፈስ ጋር ብቻ ማገናኘት። በዚህ ውስጥ ሁሉ ሰይጣን አይሰራም እያልኩኝ አይደለም። እውነት ነው። ከእያንዳንዱ ነገር ጀርባ ሰይጣን ይጠቀማል። የትኛውንም ነገር ይጠቀማል። የትኛውንም አጋጣሚ ይጠቀማል። ጥሩ ነገርንም ይጠቀማል ሰይጣን። አይደለም መጥፎ የህይወትን አጋጣሚ ይቅርና፣ አይደለም መጥፎ የሚባለውን critical የሚባለውን የህይወትን አጋጣሚ ይቅርና እግዚአብሔር የሚሰጥህንም በረከት እኮ ሰይጣን ይጠቀመዋል። እሱ እንዳለ ሆኖ ግን ጨጓራችን ሊታመም እንደሚችለው ሁሉ አይምሯችን ሊታመም እንደሚችል ማሰብ መቻል አለብን። ለምሳሌ በጣም ከባድ ነገር ቢወድቅብህና እግር ቢሰበር በቃ ምን ማድረግ እንዳለብህ ጠንቅቀህ ታውቃለህ። ከባድ ነገር ወድቆብሃል፣ ስለዚህ እግር ተሰብሯል። በቃ ይሄ በጣም ተፈጥሯዊ የሆነ ነገር ነው። Trauma ንም እንዲህ ነው መረዳት ያለብን። አንድ ሰው ከአቅሙ በላይ የሆነ፣ ሊቋቋመው የማይችለው በጣም የሚጎዳ የህይወት አጋጣሚ ደርሶበታል። ይሄ ስለደረሰበት ስሜቱ ይቆስላል፣ እንደገና ጸባዩ ይለወጣል፣ አስተሳሰቡ ይቀየራል። Trauma ማለት ይሄ ነው። በነገራችን ላይ አስተሳሰብህን ይቀይረዋል፣ ስሜትህን ይቀይረዋል። ከሰው ጋር ያለህን፣ ከራስ ጋር ያለህን፣ ከእግዚአብሔር ጋር ያለህን ግንኙነት ይቀይረዋል። ይሄ ማለት ነው። ከዛስ ሌላስ ደግሞ ነገር ምንድን ነው? አካላዊ የሆነ ምልክቶችም ይኖሩሃል። መተኛት አትችልም። የሰማሃቸው ድምፆች አይምሮክ ውስጥ ይመጣሉ። ያጋጠሙ ነገሮች ይታዩሃል። ዛሬ ላይ ሆነ ትናንትና ላይ እንዳለ ይሰማሃል። በቃ ይሄ የሚታይ የሚጨበጥ እውነታ ነው። ስለዚህ ሕክምና ይፈልጋል ማለት ነው። ስለዚህ አንዱ ሕክምና የስነ ልቦና ማማከር አገልግሎት ነው። እኔ እንደውም ሁልጊዜ እላለሁ፣ ወደ ስነ ልቦና ማማከር አገልግሎት መሄድ የጠንካራነት መገለጫ ነው እንጂ የደካማነት መገለጫ አይደለም። እግዚአብሔር ለቤተ ክርስቲያን ያፈሰሰው አንዱ የጸጋ ስጦታ ነው። ይህንን የምለው የስነ ልቦና ማማከር ስለሆንክ ሳይሆን በቃ ማማከር አገልግሎት እንግዲህ አንደኛ ቆሮንቶስ 12 ላይ ስንመለከት እግዚአብሔር በመንፈስ ቅዱስ በኩል ለቤተ ክርስቲያን ያፈሰሰው አንዱ የጸጋ ስጦታ ነው። ስለዚህ የታመመን ሰው ዶክተር ቢፈውሰው እግዚአብሔር ዶክተሩ ላይ ሆኖ እንደሚሰራ እንዲሁም በስነ ልቦና ማማከር አገልግሎት ላይ ሆኖ ይሰራል ማለት ነው። ስለዚህ አንዱ መንገድ የስነ ልቦና ማማከር አገልግሎት ነው። Counseling መውሰድ trauma ን process ለማድረግ በጣም ይረዳል። በነገር ላይ የስነ ልቦና አማካሪ ያልፈለገ እንጂ የማያስፈልገው ሰው አለ ብዬ አላምንም። እኔን ጨምሮ ነው የምልህ። ለምሳሌ ሆነ እኔ ራሱ ወደ marriage ከመግባቴ በፊት counseling ወስጄ ነበረ። እንዴት ገራሚ የሆነ process እንደነበር፣ በጣም ነው የጠቀመኝ ነው። ለምንድን ነው counseling መውሰድ የፈለጉት? አንደኛ ባል ሆኜ አላውቅም። ባል ሆኜ አላውቅም። ለምሳሌ አሁን drive ከማድረጌ በፊት መማር ነበረበት፣ license ወስጃለሁ። የሆነ ሰው እኔን coach ማድረግ ነበረበት ምናምን። እና I think በቃ የሚገርም ነገር ያ counseling process እንዴት እንደረዳኝ past history ን በደንብ unpack ለማድረግ፣ process ለማድረግ፣ resolve ያላረኳቸውን resolve ለማድረግ፣ closure ያላበጀውላቸውን closure
Expectation ራሱ የሚል
Exactly.
ልክ እንድታደርገው።
Exactly. ከዛ ደግሞ የመጣህበትን እንዴት የመጣሁበት ቤተሰብ፣ አንዳንዴ ቤተሰባችንን ይዘን ነው፣ trauma ችንን ይዘን ነው የምንገባው። አናቀውም፣ በቃ አንረዳውም። በስነ ልቦና blind spot የሚባል አለ። በቃ maybe ሰዎች ሊያውቁልህ ይችላሉ፣ አንተ ግን አታውቀውም። ስለዚህ counseling ይህንን trauma ህን process እንድታደርገው ይረዳሃል። ምንድን ነው trauma ው process ማድረግ ማለት? ለምሳሌ በልብስ ምሳሌ ብሰጥ፣ ልብስ ቁም ሳጥን ውስጥ ዝም ብሎ ተዘረጋግፎ ቢቀመጥ ስታየው አያምርም። ከዛ በኋላ የቱ ልብስ የቱ ጋር እንዳለም አታውቅም። ግን በአግባቡ ደግሞ ደርድረህ ብታስቀምጠው የቱ ጋር እንዳለ ታውቃለህ። ከዛ ስታየውም አይረብሽም። Trauma ን process ማድረግ ወይም therapy ማለት እንደዛ ነው። አይምሮክ ውስጥ ተዘበራርቀው የተቀመጡ ነገሮችን order ታስይዛቸዋለህ። በሌላ ቋንቋ ምንድን ነው የተፈጠረው? የተፈጠረው ነገር እኔ ላይ ምን አይነት ተጽዕኖ ፈጠረ? ከዛ ደግሞ እኔ ምን ተሰማኝ የሚለውን ትመለከታለህ።
ምን ተሰማኝ ራሱ
ከዛ ደግሞ እንዴት ነው heal ማድረግ የምችለው፣ እንዴት ነው cope up ማድረግ የምችለው የሚለው mechanism ታገኛለህ። ስለዚህ counseling በጣም ይረዳል። ከሁሉም በፊት ግን self awareness ይቀድማል፣ ወይንም ራስን መመልከት፣ ቆም ብሎ የህይወትን መጽሐፍ ማንበብ፣ ያለፉትን የህይወት ገጾች ማንበብ፣ እያንዳንዱ የህይወታችንን ክፍል ማንበብ፣ የህይወት አጋጣሚዎች የፈጠሩብንን ተጽዕኖ መረዳት፣ ከዛ በኋላ ደግሞ የስነ ልቦና ሕክምና መውሰድ በደንብ ያግዛል።
እንግዲህ ከነካነው አይቀር እስኪ symptom፣ ለምሳሌ አንድ የዩኒቨርሲቲ ተማሪ፣ ሴት ልትሆን ትችላለች፣ ወንድ ሊሆን ይችላል፣ ወይም church ውስጥ ያለ ሰው በጣም critical የሆነ incident ተፈጥሮበት ሊሆን ይችላል፣ ከ family issue ሊሆን ይችላል፣ ከባድ የሆነ trauma አጋጥሞት heal ያላረገ እና ከፍተኛ የሆነ አንተ በጣም የሚታይ visible የሆነ symptom እንደዛ አይተህ ታውቃለህ ወይ? እና እንደዛስ ምን አይነት symptom ኦች ሊታዩ ይችላሉ? በአንዳንድ ሰው በጣም ትጉ ሊሆን ይችላል፣ ወይ ትምህርት ላይ ወይ በአቋም ሊገለጥ ይችላል፣ ወይ ከሰው ጋር ባለው relationship ሊሆን ይችላል። እና ምናልባት እስኪ ንገረን እና እኛም ራሳችንን ለማየት አጠገባችን ያለውንም ሰው ለመርዳት ይጠቅመናል።
የመጀመሪያው ነገር እንግዲህ trauma ለማለት የሆነ መጥፎ ወይንም አስደንጋጭ ነገር happen ማድረግ አለበት። ስለዚህ ያ happen አንዱ criteria እንግዲህ ያ happen ማድረግ አለበት ወይንም መጥፎ የህይወት አጋጣሚ መኖር አለበት። ከዛ በኋላ አንድ ሰው የዛ ነገር ተጠቂ ነው ወይንም ደግሞ በዛ ህመም ውስጥ ነው ለማለት የምንወስዳቸው አንዳንድ ምልክቶች አሉ። የመጀመሪያው ነገር የተፈጠረውን ነገር ለማስታወስ አለመፈለግ። ማስታወስ አትፈልግም፣ ማሰብ አትፈልግም። ግን ባትፈልግም ያ ነገር ግን ወደ አይምሮክ ይመጣል። ያ ነገር ግን ትዝ ይልሃል፣ ታስታውሰዋለህ፣ ትዝ ይልሃል። ያ ነው የመጀመሪያው ነገር። ከዛ ደግሞ ስታስበው ደግሞ ይረብሻል። አሁን የዳነ አይምሮና ያልዳነ አይምሮ ልዩነታቸው እሱ ነው። ማስታወሱ አይደለም ቁም ነገሩ፣ ወይንም የተፈጠረው ነገር አንተን ትዝ ማለቱ አይደለም ቁም ነገሩ። ቁም ነገሩ ትዝ ሲልክ ከዛ በኋላ የሚኖረ reaction ምንድን ነው የሚለው ነው። ስለዚህ ትዝ ሲል ወይንም ያ ትዝታ ወደ አይምሮክ ሲመጣ የመረበሽ ስሜት፣ የመጨነቅ ስሜት። ይሄ የመረበሽና የመጨነቅ ስሜት በነገር ላይ physically እንኳን ሊገለጽ ይችላል። አንዳንድ ሰዎች ሊንቀጠቀጡ ይችላሉ። በነገር ላይ ነገሩ የተፈጸመው በጣም ከረጅም ጊዜ በፊት እንኳን ቢሆን፣ በጣም ከረጅም ጊዜ በፊት እንኳን ቢሆን በአግባቡ heal ካላደረገ ሰዎች ከዛ memory ጋር አብረው ለመቀጠል ይቸገራሉ። ይህንን የተመለከትኩት ሩዋንዳ የሄድኩ ጊዜ ነበረ እና ምንድን ነው የሆነው? እንግዲህ የሩዋንዳ genocide አሁን almost 30 ዓመት ሆኖታል እና ሴትዮዋ ስለተፈጠረባት ነገር አውርታ አታውቅም። በቃ ተናግራ አታውቅም። እና አንድ ፕሮግራም ላይ የተፈጠረባትን ነገር ማውራት ጀመረች ማለት ነው። ከ30 ዓመት በፊት እንዴት አንድ ሰው መጥቶ ባሏን ልጆቿን እንደገደለባት ማለት ነው። ገና ማውራት ስትጀምር literally ወደቀች። ወደቀች ስል ራሷን ሳተች። አይምሮዋን ሊቆጣጠረው አልቻለም። እና ስታስታውሰው even በአካልህ ላይ የሚኖር ስሜት ይኖራል፣ መጨነቅ፣ ላብ ላብ መሆን፣ ከዛ በዛ ጉዳይ ላይ ለማውራት አለመፈለግ፣ መግለጽ አትፈልግም፣ ማውራት አትፈልግም። ምክንያቱም እሱን ስታወራ አብሮ shame ይኖራል፣ guilt ይኖራል። ስለዚህ በፍጹም ለማስታወስ አለመፈለግ። ሌላው ያን ነገር ሊያስታውሱ የሚችሉ ነገሮችን avoid ማድረግ፣ ቦታዎች ሊሆኑ ይችላሉ፣ ሁኔታዎች ሊሆኑ ይችላሉ፣ ነገሮች ሊሆኑ ይችላሉ። እነሱ በፍጹም አለመጋፈጥ ወይንም ሊያስታውሱ የሚችሉ ነገሮችን avoid ማድረግ። ከዛ ደግሞ ከራስ ጋር የሚኖር ግንኙነት ነው። ለራስ የምትሰጠው ግምት፣ ራስን የምታይበት አይን። አሁን ሰዎች በዚህ በ trauma ተጠቂነት ህይወቱ ሲኖሩ ለራሳቸው በጣም ዝቅተኛ ግምት ይኖራቸዋል። እኔ እኮ አልጠቅምም፣ እኔ እኮ አልረባም። በጣም confident የሚመስሉ ሰዎች ራሱ deep down ግን በጣም ዝቅተኛ የሆነ በራስ የመተማመን ስሜት፣ ከዛ ስለ ነገ ጨለምተኛ መሆን፣ ተስፋ ማጣት እና በጣም ልብስ ለብሰን ስለምንሄድ እና በጣም formal በሆነ setting ውስጥ function ስለምናደርግ ነው እንጂ scan ብንደረግ ብዙዎቻችን ውስጥ ተስፋ የመቁረጥ ስሜት አለ። ስለዚህ hopelessness፣ ስለ ነገ bright ነገር ማየት አለመቻል፣ ነገን በትላንትና አይን መመልከት። ከዛ ደግሞ ከሰዎች ጋር የሚኖር ግንኙነት ነው። ከሰዎች ጋር የሚኖር ግንኙነት ላይ ብዙን ጊዜ ሰዎች ጤናማ ያልሆነ relationship develop ማድረግ፣ በጣም ወይ ተቆጪ ይሆናሉ። እንደውም እኔ እንዴት ብዬ ነው የምገልጸው መሰለ፣ በጣም attached መሆንና በጣም detached መሆን የ trauma አንዱ መገለጫ ነው እና ሁለቱም ጤናማዎች አይደሉም። አሁን በጣም ብዙ ጓደኛ ያላቸውን ሰዎች እኛ ብዙን ጊዜ የምናስበው በጣም ተግባቢ እንደሆኑ፣ በጣም ከሰው የሚርቁ ሰዎችም በጣም ቁጥብ እንደሆኑ ነው የምናስበው። ግን ሁለቱም ጤናማ አይደሉም እና maybe ሁለቱም የ trauma መገለጫ ሊሆኑ ይችላሉ። ስለዚህ ጤናማ ያልሆነ relationship ኦችን develop ማድረግ ወይንም ጤናማ የሆኑ relationship ኦችን develop ማድረግ አለመቻል፣ እነዚህ የ trauma መገለጫዎች ሊሆኑ ይችላሉ። ከዛ ከሰዎች ጋር ያለ ግንኙነት ላይ ስትመለከት ሰዎችን ለማመን የሚቸገሩ ሰዎች አሉ እና trauma የገጠማቸው ሰዎች ብዙውን ጊዜ ሰውን ለማመን ይቸገራሉ። ከሰዎች ጋር ጤናማ የሆነ open up ለማድረግ ሊቸገሩ ይችላሉ። ይሄ ራሳቸውን ገልጸው በጣም ቅርብ ለሚሉት ሰው እንኳን የውስጣቸውን ለመናገር ይቸገራሉ። ይሄ የሚሆንበት ምክንያት ምንድን ነው? ያጋጠማቸው ነገር አእምሯቸው ላይ የፈጠረው ተጽዕኖ ምንድን ነው? ማንም አይታመንም ወይንም ደግሞ it's not safe የሚል ስሜት ነው የፈጠረባቸው እና በቃ ይሄ insecurity ስሜት የ trauma በጣም መገለጫ ነው። Insecurity ስሜት ሰዎች በአቋማቸው insecure ይሆናሉ። እኔ አንድ ማቃት ተማሪ ነበረች፣ በጣም ቆንጆ የምትባል ተማሪ ነች እና በኮቪድ አሳባ እስካሁን ድረስ ማስክ ታደርጋለች። እና እስካሁን ድረስ ማስክ የምታደርግበት ምክንያት ምንድን ነው? ቆንጆ አይደለሁም ብላ ስለምታስብ ነው። ግን ቆንጆ አይደለሁም ብላ ማሰብ የጀመረችው ፍቅረኛዋ ትቷት ስለሄደ ነው። You see? ስለዚህ ሰዎች ለራሳቸው የሚሰጡት ግምትና ይሄ insecurity፣ የተዛባው አስተሳሰብ፣ የተዛባው አመለካከት የ trauma መገለጫ ሊሆን ይችላል። ምክንያቱም trauma happen ሲያደርግ አይምሯችንን አዛብቶት ነው የሚሄደው ወይንም ደግሞ ዓለምን የምንመለከትበትን መነጽራችንን ሰባብሮት ነው የሚሄደው። World view የምትለው እሱን ሰባብሮት ነው የሚሄደው። ለምሳሌ መነጽር ቢሰባበር የምታየው ነገር clear አይሆንም። ስለዚህ ያን ሰባብሮት ስለሚሄድ ዓለምን የሚመለከቱበት መነጽር በጣም የተዛባ ይሆናል ማለት ነው።
አሁን አንድ ሰው ወደ አንተ ለ counseling ሲመጣ በቃ heal እንደምታደርገው፣ እንደምፈውሰው አስቦ ነው የሚመጣው፣ expectation ኑ ማለት ነው። ግን የ trauma healing process ምን ያህል ጊዜ ነው የሚፈጀው? አንዳንድ ሰው trauma healing ራሱ training ምናምን ስንሰጥ ይሄ እኮ በ2 ቀን በ3 ቀን የሚያልቅ አይደለም ምናምን ይላሉ። በ process ኡም ላይ ደግሞ እንዴት ለማናውቀው ሰው፣ ለ stranger ችግራችንን በሙሉ አጋልጠን እንናገራለን፣ ወይ ለፓስተር ወይ ለ counselor ምናምን እንዲህ confidentiality ያችንን ሊጠብቅ ለሚችል ሰው ነው እንጂ ምናምን የሚለው ነገር ያነሳሉ። How much time ይወስዳል? ደግሞ expectation ኑም ራሱ አንድ ሰው ወደ አንተ ሲመጣ expectation ኑ ከዛ ምን ያህል ጊዜ እንደሚፈጅ እና ይህንን misconception በዛው አንሳው እስኪ።
ምንድን ነው? Healing process ነው። ሰዎች መረዳት ያለባቸው ነገር healing process ነው። ለምሳሌ አሁን እግር ተሰበረ እና እግር ተሰብሮ ጥሩ ወጌሻ ካለ ወጌሻ ጋር or ሐኪም ቤት ስትሄድ ምንድን ነው የሚፈጠረው ነገር? የሚፈጠረው ነገር የተሰበረው እግርህን እንዳልተሰበረ አድርጎ አይደለም የሚመልስ። የሚያደርግልህ ነገር ምንድን ነው? ሰውነት ራሱን heal የማድረግ አቅም አለው። ስለዚህ ራሱን heal እንዲያደርግ ምቹ ሁኔታ ነው የሚፈጥርለት። Heal እኮ ታደርጋለህ። Natural የሆነ የ healing potential እኮ አለ አንተ ጋር፣ ግን ጤናማ የሆነ environment ያስፈልገዋል። ለምሳሌ አሁን ጀሶ ያደርጉልናል። ጀሶ የሚያደርጉልን ለምንድን ነው? ገባ እንዳይናጋ፣ እንዲጋጠም። ስለዚህ trauma healing የሚሰራው ስራ ይሄ ነው። የሆነ ነገር እንዲጋጠም ያደርጋል። አሁን እኔ እንደውም እላለሁ trauma healing ላይ ሰዎች ሲመጡ ያለቅሳሉ በጣም። በተለይ የመጀመሪያ ቀን ላይ በቃ የረሳሁትን pain ኤን ነው የቀሰቀሳችሁት፣ ምን አይነት ሰዎች ናችሁ? አንዳንድ ሰዎች በጣም ነው የተኛሁት ይላሉ። አንዳንድ ሰዎች ደግሞ ቁጭ ብዬ ነው ያደርኩት ይላሉ። Of course ምንድነው፣ ወጌሻ ጋር ስትሄድ ልትታከም ነው የሄድከው፣ ግን ያማሃል እና መታመም የሕክምናው አንዱ አካል ነው። ግን ሰውየው የሚያደርግልህ ነገር ምንድነው? ሰውነት እንዲድን ምቹ ሁኔታ ይፈጥርለታል። ስለዚህ therapy ወይንም trauma healing የሚያደርገው ነገር አይምሮ heal እንዲያደርግ ምቹ ሁኔታን ይፈጥርለታል። ስለዚህ process ኡን ጀምረዋል ማለት ነው። Process ኡ ደግሞ ከምንድን ነው የሚጀምረው? ከ awareness ነው። Awareness ማለት ምን ማለት ነው? ከማወቅ ማለት ነው። ያላወቅከውን ነገር አታክመውም። ያላወቅከውን ነገር አታድነውም። ስለዚህ ቁስሉ ራሱ መኖሩን ማወቅ፣ ስለዚህ ቁስሉን መክፈት፣ ቁስሉን መመልከት፣ እሱ ራሱ አንድ የ healing አካል ነው። ብዙውን ችግሮቻችንን መነሻ ምክንያቶቻቸውን ብናቃቸው ይፈታሉ። በጣም ተቆጪ የሆኑ ሰዎች ወደ therapy ሲመጡ እንዳይቆጡ አይደለም የምናደርጋቸው፣ ለምን እንደሚቆጡ እንዲያውቁ ነው የምናደርጋቸው። ይሄ የትኛውም issue ላይ እኮ ነው የምልህ። ብዙዎቹ ችግሮቻችን ብለን የምናስባቸው የችግሮቻችን መገለጫ ናቸው እንጂ ችግሮቻችን አይደሉም። አሁን አንዳንድ ሰው ምን ይላል? Relationship አይበረክትልኝም ይላል። ግን ከዚህ ከ attachment issue ጀርባ trauma አለ። ስለዚህ ይሄንን ማወቅ ማለት ነው ምንድን ነው ችግሩ፣ የችግሩ መነሻ ምክንያት ምንድን ነው የሚለውን እንድታቅ ነው የሚያደርግህ። ከዛ ደግሞ ጤናማ የሆኑትን emotional response ኦችን እንድታውቃቸው ይረዳሃል። ለምሳሌ አሁን ስለ grief እናወራለን trauma healing ላይ። Grief ማለት ከማጣት በኋላ የሚፈጠር ሀዘን ማለት ነው። ስለዚህ ይሄ ሀዘን ሂደቱ ምን ይመስላል የሚለውን ማወቅ ራሱ በጣም ይረዳሃል። Trauma healing ላይ ከየቱ ጋር ነው የሚጀምረው grief ወይንም ሰው ሲያዝን ምንድን ነው የሚሆነው? ከዛ ሲያዝን ምንድን ነው የሚፈጠረው? ከዛ ሲያዝን ምን አይነት ስሜት ያጋጥመዋል? የሚወደውን ሰው ሲያጣ የሚሄድባቸው የሀዘን ሂደቶች ምን ይመስላሉ የሚለውን እንመለከታለን። ስለዚህ ሰውየው በየት process ውስጥ እየመጣ እንዳለ ማወቁ heal እንዲያደርግ ይረዳዋል። አንዳንዴ ደግሞ ጤናማ የሆኑ emotional response ኦቻችን ችግር ይመስሉናል፣ ግን ጤናማ መሆናቸውን ማወቃችን ደግሞ በጣም ያግዘናል። ሌላው ትልቁ trauma healing program ላይ የምናደርገው ነገር ምንድን ነው? ሰዎች ህመማቸውን እንዲጋፈጡና እንዲገልጹት ማድረግ። እና ብዙውን ጊዜ ሰዎች ህመማቸውን አይጋፈጡም። ማውራት ስትጀምር ህመሙ አንተ ውስጥ መቅለል ይጀምራል። ለዛ ነው ብዙን ጊዜ ከ trauma healing በኋላ ሰዎች በጣም ቀለለኝ የሚሉት። በቃ እኔ ከ trauma healing program በኋላ ባልመጣው የሚል አንድ ሰው አላጋጠመኝም። ልክ ሲጀመር በተለይ አንደኛ ቀን ሁለተኛ ቀን ላይ በጣም የተበሳጩ ሰዎች አሉ። ለምሳሌ ኃይለኛ ጦርነት የተካሄደባቸው ቦታዎች ላይ ለ trauma healing program ሄደን እናውቃለን። እና ስንሄድ የመጀመሪያው ቀን ላይ፣ ሁለተኛው ቀን ላይ ምናምን ሰዎች ለምን መጣችሁ? የረሳነውን ህመማችንን ልታስታውሱ ምን አይነት ከንቶች ናችሁ?
ብለው ሰዎች ይናገራል። ግን የሚገርም ነገር ፕሮግራሙ ሲያልቅ በጣም ተደስተው ይቅርታ ጠይቀውን ምናምን ነው የሚወጡት እና በጣም ቀሏቸው ሰላም ተሰምቷቸው። ለምንድን ነው? የሆነ ጉዳይ ካላወራኸው አይምሮክ ውስጥ ይገዝፋል። በሌላ ቋንቋ ምንድን ነው? ያላወራኸው ነገር አንተ አይምሮ ላይ ስልጣን አለው ወይም power አለው። አንተን የመቆጣጠር፣ አንተን የማስጨነቅ፣ አንተን disturb የማድረግ ነገር ይኖረው።
ሰይጣኑ የሚፈልገው hide እንድታረገው ነው።
በጨለማ ውስጥ እንዲቀመጥ ወይንም unconscious የሆነው ነገር ውስጥ ተቀምጦ ሊረብሽ ነው የሚፈልገው። ነገር ግን ማውራት ስትጀምር ወደ ብርሃን ነው የምታመጣው። ስለዚህ ማውራት ስትጀምር አንዳንድ ነገሮችንም connect ታደርጋቸዋለህ። ከዛ ማውራት ስትጀምር ደግሞ አንዳንድ ስሜቶች በጣም ጤናማ እንደሆኑ ማወቅ ትጀምራለህ። ስለዚህ face እንድታደርገው ከዛ ደግሞ express እንድታደርገው trauma healing እድል ይሰጣል። ከዛ የመጨረሻው ነገር ምንድን ነው? Trauma healing ላይ እኛ የስነ ልቦና ባለሙያዎች ነን፣ ግን ደግሞ ከሌሎች የስነ ልቦና ባለሙያዎች የሚለየን ነገር ክርስቲያኖች ነን። ይሄ ማለት ምን ማለት ነው? ሳይንስ ultimate የሆነ healing power አለው ብለን አናምንም። ሳይንስ tool ነው፣ በጣም ይጠቅማል፣ የእግዚአብሔር ስጦታ ነው። የስነ ልቦና እውቀቶች፣ ሳይንሶች፣ በተለይ አሁን ደግሞ ከቅርብ ጊዜ ወዲህ ከዚህም በኋላ እናወራቸው amazing የሆኑ ቴክኒኮች መጥተዋል እና በጣም ጠቃሚ ናቸው። ግን after all የመጨረሻው healing ያለው Christ ጋር እንደሆነ እናምናለን። ስለዚህ በዚህ በ trauma healing ፕሮግራም ሰዎች የእግዚአብሔርን ሀሳብ እንዲያውቁ እናደርጋቸዋለን። አንዳንድ ጊዜ ሁኔታክ ላይ እግዚአብሔር ምን ይላል የሚለውን አለማወቅህ ነው ተስፋ ቢስ እንድትሆን የሚያደርግ። ስለ ሁኔታ ከእግዚአብሔር ምን ይላል ገባ? ወይንም ደግሞ በመጥፎ ሁኔታዎች ውስጥ ስትሆን የሚፈጠረው ነገር ምንድን ነው? መጥፎ ሁኔታዎች አንተን define እንዲያደርጉ ትፈቅዳለህ። ወይንም ያጋጠመ መጥፎ ነገር አንተን እንዲገልጽ፣ ያጋጠመ መጥፎ ነገር አንተን እንዲያብራራ ትገልጻለህ። Trauma healing ላይ ግን አንድን ሰው define የሚያደርገው ምንድን ነው? አንድን ሰው የሚያብራራው ምንድን ነው ብለን የሰውን እውነተኛ manual ኡን scripture ን connect እናደርጋለን እና pain ክ ውስጥ Christ ን ስትመለከተው እንዴት አይነት healing እንዳለ፣ pain ክ ውስጥ እግዚአብሔርን ስትመለከተው ወይንም directly ሲያወራክ እንዴት ብርታት እንዳለ። ከዛ የመጨረሻው ነገር ሰዎች pain ኣቸውን ለጌታ አሳልፈው እንዲሰጡ invite እናደርጋቸዋለን እና ይሄ ደግሞ divine የሆነ healing ነው። እኛም እንዴት እንደሚሰራ አናውቀው፣ እንዴት እንደሚሆን አናውቀውም፣ ግን በ Holy Spirit function ያደርጋል እዛ process ላይ። ስለዚህ በዚህ በ trauma healing ውስጥ በዚህ ሂደት ውስጥ ይዘናቸው ስለምንሄድ ሰዎች የምር ፈውስ አግኝተው ብርታት አግኝተው የ healing process ኣቸውን ይጀምሩታል ማለት ነው። ስለዚህ ongoing የሆነ process ነው የሚሆነው፣ ግን የ healing process ኡ ይጀመራል።
በጣም ያጋጠመ misconception church ውስጥ especially ስለ trauma፣ ስለ mental health ብዙ ይኖራል፣ ግን ስለ trauma ተማሪዎች መሀልም ሊሆን ይችላል፣ church ን ምናምን ምንድን ነው ስለ trauma healing? እኔ ብዙ አጋጥሞኝ ያውቃል። አንዱ ነገር ያለው በ2 ቀን የሚያልቅ አይደለም። ስለዚህ እንደ ጸበል መርጨት ነገር የሚቆጥሩትም ሰዎች አሉ። ላይጠቅም ነገር አይነት ነገር ማለት ግን ቅድም setup ኡን የ healing process ኡ healing የሚያደርገው ራሱ ሰውነታችን ነው የሚለው ነገር በጣም ትልቅ መልስ ነው። ሌላ ምን misconception ሰምተህ ታውቃለህ?
I think over spiritualize ማድረግ ነው። Over spiritualize ማድረግ ምንድን ነው? ይሄ እንደዚህ አይነት process እንደማያስፈልግ አንዳንድ ጊዜ ሰዎች ያምናሉ። በቃ ምንም መጥፎ ነገር አጋጥሞሃል፣ በቃ እግዚአብሔር በራሱ ጊዜ ይፈውስሃል፣ ምንም እንደዛ አይነት ነገር አያስፈልግም የሚሉ ሰዎች ያጋጥሙናል። ግን mostly ከፕሮግራሙ በፊት ነው እንደዚህ አይነት ነገሮች የሚያጋጥሙት። ሌላው trust issue። Trust issue ማለት trauma healing ላይ vulnerable መሆን ይጠበቅብሃል። Somehow ራስህን ማጋለጥ፣ story share ማድረግ ይኖራል እና ብዙ ጊዜ ሰዎች እንዴት ነው story ን share የማደርገው፣ ከዛ በኋላ ለሌላ ሰው የ confidentiality issue ዎች ይነሳሉ። ሌላው ደግሞ judge መደረግ፣ judge እንድደረግ አያጋልጠኝም ወይ ሰዎች? ምክንያቱም አሁን አንዳንድ ጊዜ ምን አጋጥሞኛል መሰለ፣ እዚህ ፕሮግራም ላይ ሰዎች emotion ኣቸውን express እንዲያደርጉ እድል ይሰጣል።
Emotion ኣቸውን በነገር ላይ እንትን በጤናማ በሆነ መልኩ ያልተገለጸ ስሜት አስቀያሚ በሆነ መልኩ መገለጡ አይቀርም እንላለን። ስታስበው እውነት ነው። አሁን ለምሳሌ ባትተነፍስ፣ ዝም ብለህ ትንፋሽን ይዘህ ብትቀመጥ ምን ትሆናለህ? ባትተነፍስ፣ በቃ ዝም ብለህ ትንፋሽን ይዘኸው ብትቀመጥ ምን happen ያደርጋል?
እኔ እንጃ፣ መሞት ይመስለኛል።
እንደዛ ነው የሚሆነው። ሰዎች የደረሰባቸውንና በህይወታቸው ያጋጠማቸውን ነገር መተንፈስ አለባቸው፣ ማውራት አለባቸው። ካላወሩትና ያንን ስሜታቸውን ካልገለጹት የሚገልጹበት መንገድ በጣም ጤናማ ያልሆነ ይሆናል። ስለዚህ ያንን encourage እናደርጋለን። ከዛ ደግሞ ስትመለከተው እኛ እንደ believer በቃ አብረን ነው heal የምንደራረገው። አንዳችን የአንዳችን blessing ነን። ሁላችንም በቃ በአንድ አካል ውስጥ ያለን ብልቶች ስለሆነ እንረዳዳለን። ገባ? ለምሳሌ ፊት ላይ የሆነ ነገር ሲያርፍብህ ወይም ፊት ሲቆሽሽ የሚያጥበው እጅ ነው። ገባ? ሌላ አይደለም። እጅ መጥቶ ያጥበዋል። ፊት ፊትን አያጥብም። ፊት የሚታጠበው በእጅ ነው። ስለዚህ trauma healing ም እንደዛ ነው። ገባ? እግዚአብሔር ስጋዊ ህመም ዶክተር ተጠቅሞ ሊያክም እንደሚችለው እንደዚህ inner የሆኑ pain ኦችንም ሰዎችን ተጠቅሞ heal ያደርጋል። እና ሰዎች trust ለመደራረግ መጀመሪያ ላይ ይቸገራል። እነዚህ በ trauma healing ላይ ያሉ challenge ኦች ናቸው። ግን ብዙዎቹ challenge ኦች ፕሮግራሙ ሲጀመሩ ነው እንጂ ፕሮግራሙ ከተጀመረ በኋላ፣ ፕሮግራሙ ሲያልቅ በቃ የሚገርም ነገር እንደውም ሰዎች በጣም ቤተሰብ ሆነው በጣም support ተደራርገው ምናምን ነው የምትመለከተው። እና
እዚህ ጋር ጥያቄ ምንድን ነው? ለምሳሌ አንዲት ልጅ የ rape ሙከራ ተደርጎባታል ወይም ደግሞ rape ተደርጋለች ብለን እናስብ። Do you think ያንን ነገር ለዛው እዛው ላለ ለካምፓስ ተማሪ፣ በዛው age ላይ ላለ ሰው vulnerable ሆና ሙሉ ለሙሉ ብትነግረው ያ ልጅ ራሱ እንዴት ነው understand የሚያደርገው? እንዴት ይችለዋል? እና አሁን ይህን scenario እንዴት ታየዋለህ?
I think ፕሮግራሙንም እንደምታውቀው አንተ ሰዎች ለሰዎች story ዎቻቸውን share ወደ መደራረግ ከመምጣታቸው በፊት የምንሰጣቸው lesson ኦች አሉ። እንዴት መስማት እንዳለባቸው፣ እንዴት ማዳመጥ እንዳለባቸው፣ የሚሰሟቸውን story ዎች እንዴት respond ማድረግ እንዳለባቸው በቂ የሆነ lesson እንሰጣቸዋለን እና እንዴት መስማት እንዳለባቸውና እንዴት ማዳመጥ እንዳለባቸው በአግባቡ ይሰለጥናሉ። ያንን process ካለፉ በኋላ ነው story ዎችን ወደ መስማት የሚመጡት ማለት ነው። ስለዚህ በተመሳሳይ ጾታ ነው የምናደርገው። ወንዶችን ከወንዶች ጋር፣ ሴቶችን ከሴቶች ጋር ነው የምናደርጋቸው። ይሄ ደግሞ ምን ያደርጋል? የሚረዳኝ ሰው አለ የሚለው ስሜት በራሱ healing power አለው። Okay፣ ሰዎች ይረዱኛል፣ ያጋጠመኝ ነገር መጥፎ እንደሆነ ሰዎች ይገባቸዋል፣ ከዛ support ያደርጉኛል የሚለው እምነት በራሱ በጣም ይረዳል። ከዛ ደግሞ ሌላኛውም ሰው ደግሞ ያለው የራሱ የሆነ pain አለ። ስለዚህ pain ኣቸውን compare እንዲያደርጉት ሳይሆን ግን pain ምን ያክል ሊያጋጥም የሚችል ወይንም ደግሞ በጣም painful እንደሆነ ይረዳሉ ማለት ነው። ስለዚህ በዚህ መካከል የጋራ የሆነ same page ላይ የሚሆኑበትን platform ይፈጥራሉ። ስለዚህ በዚህ መካከል healing happen ያደርጋል። ሌላው ግን አንዳንዴ በጣም severe የሆነ attention የሚፈልጉ ጉዳዮች ይኖራሉ፣ ወይም professional support የሚፈልጉ ነገሮች ይኖራሉ። ስለዚህ እሱን እኛ ራሱ notice እናደርጋለን። በፕሮግራሙ መካከልም ተጨማሪ support የምትፈልጉ፣ ከ trauma healing ባለፈ ደግሞ tailored የሆነ የ trauma therapy የሚያስፈልጋቸው ሰዎች ካሉ ደግሞ ለእነሱ support እንሰጣቸዋለን ማለት ነው።
ከኤርሚያስ ጋር የጀመርነው ጨዋታ በዚህ ሳምንት አላለቀም። በሚቀጥለው ሳምንት ይቀጥላል። መልካም ቆይታ።